አብርሽ እንግዲህ ዛሬ በአዲስ ነገር መጥቷል ማለት ነው። ከዛች ከጋንድያ ጋር ሳይሆን ብቻውን ነው የመጣ። ተመስገን። እኔስ ያች ልጅ ባላይ አዲስ ጌታ ነው የምላችሁ። እናንተ ምንድን ነው ቢያንስ እንኳን አለባበሷ ምን አለ ብትቀይረው፣ መምጣቷ እንዳለ ሆኖ አለባበሷን አይታችሁታል። ፈጣሪ ሆይ ትዕግስቱን ስጠኝ። እኔ ግን ማለት ነው እንደዚህ አይነት ሴቶች ቤተሰብ አላቸው ወይስ የላቸውም ወይስ እንደፈለጉ ይሁኑ እያለ መረብ እየለቀቃቸው ነው ልበል እና ማንም ትሏት ስሟ ሄርሜላ ነው። ሄርሜላ እኔ ስሟ ብዙም አየዚህ ደሜን አፍልታኝ አፍልታኝ ማለት ነው። Commentator ኦችም ደህና ተንጫጭታችሁበት ነበር በአብርሽ ላይ። እና እንግዲህ ዛሬ በአዲስ ነገር ብቻውን መጥቷል ማለት ነው። ምንድነው የሚለው ጥቅሱ? ሰው ሲወድህ ነው ሞኝ የሚሆንልህ ነው ምናምን የሚል ነገር ነው ጥቅሱ። Wow ጥቅሱ ግን ያበደ ነው እናንተ። ለማን የሆነ ይሄ ሁሉ ጥቅስ? ወይ አብርሽ እንደው አብርሽ ከሆነ እኮ በቃ ማንንም መስሚያው ድፍን ነው። ወላ ጋሽዬን አይፈራ ወላ እናቱን ወላ ኧረ የተንቢንም አሁን አያወሯትም እኮ። የተንቢን አሁንም እናቴ ትተዋት የተንቢ እንዴ እንኳንስ የተንቢ ሊሰሙ ይቅርና ይሄው ሀይሜ ለምን ተናገረች ብላ የተንቢ በእኔ ቀንተሽ ነው ምናምን share እናርግልሽ ምናምን እያለች ነበር አይደል? አይ በበላውበት እጅ ተነከስኩ ይባላል እኮ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። ፋንታይ ጎንደሬዋ ነኝ። ለማታውቁኝ ለቻናሉ አዲስ ከሆናችሁ subscribe አድርጉ። ተው subscribe አድርጉ እናንተ subscribe ሳይሆን like ራሱ ብታደርጉ ቻናሌ ምትት ብሏል። ምትት እኔ አላቅ እውቀት የለኝ ምን የለኝ። አንድ ሰሞን ላይ ብላይ 24 ሰዓት ቁጭ ብዬ ይሄው ተመታ አይገልጸውም። ተመታ ወይኔ በላቸው። ቻናሌንማ እኔ ነኝ የገደልኩት፣ ማንም አይደለም የገደለው። ስለዚህ ምንም ማድረግ አይቻልም። ስትገቡ ቢያንስ እኮ ማለት ቪዲዮ እኮ በጣም ይታያል። ነገር ግን like አታደርጉም። Like ስታደርጉ ነው ለሰው ተደራሽነት የሚሆነው። Because like አድርጉ። ምን ችግር አለው? እኔ እህታችሁ እኮ ነኝ። አረብ ሀገር ኧረ ተው እኛን አበረታቱን፣ አስወጡን ከመዳም ኩሽና። እናንተ ስታበረታቱን እኮ ነው እኛ የምንወጣ። ይሄን ታውቃላችሁ አይደለ? አዎ። ስለዚህ አበረታቱን፣ ጌታ ነው የምላችሁ፣ አበረታቱን። እና እንግዲህ ዛሬ የመጣሁበት ስለ አብርሽ በሰሞን ናፍቆኝ ነበር፣ ግን አናዶኛል። ምክንያቱም ከዛች ልጅ ጋር እየመጣ ማለት ነው። ቢያንስ እንኳን ደህና ልብስ ልበሽ ማለት ነበረበት አይደል? አሁን ይሄን ቪዲዮ ጋሽዬ ሲያዩት ምንድን ነው የሚሉት? እኔ የማስብላቸው አስባችሁታል። ለቤተሰብ እኮ ነው። አሁን እንደዚህ በጣም ወርዶ ነው የሚሰሩ። ለምሳሌ ማማ ጨቤ ብንላት ውርድ ብላ ነው የምትሰራው። ወይ እሷማ በጣም ነበር የተግማማችሁ። ለነገሩ አሁንም እኮ እየተግማማች ነው እና እናትየዋ ምንም አይልም ጭራሽ። እናትየዋ አብረው ነው የሚሰሩ ከእሷ ጋር ማለት ነው። ውሸት ምናምን የተለያዩ ነገሮችን ትጨማምራለች። ስለዚህ ይሄ ጥሩ ነው ብዬ አላስብም። ምናምን በስሙ አብርሽ ይቺ ያመጣት ሄርሜላ ነው ማለት የምትባለው አለች ማለት ነው። ስታስጠላ አለባበሷ ራሱ ቢያንስ እንኳን ረዘም ያለ ልብስ ለብሳ እኮ ብትመጣ ምንም ችግር የለውም ነበር። እኛ እንቀበላለን። እኛ ፈርዶብን አይደለም መዳም ኩሽና ሆነን የእነሱን prank የእነሱ ምን ምን አይደለም የምናየውማ። አዎና ለዛ ነው። በተረፈ እኔ በጣም ገርሞኛል። ብቻ የዛች ሄርሜላ ለምትባለው ግለሰብ ቤተሰብ የላትም ወይ? የምር አብርሽ ራሱ አሁን እኮ መስሚያው ጥጥ ሆኗል። በቃ እንዲህ ኧረ ተው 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 አብርሽ ስርዓት ያዝ። በነገራችን ላይ እኮ አሉ አብርሽ የገዛው መኪና guys፣ አሁን እናንተ ወይኔ ቻናል አድርጎልህ ምናምን ምናምን ትሉታላችሁ አሉ ማለት ነው። ግን ብር የለውም አሉ። ለምን ይሄ የያዘው መኪና even የመንግስት ሰራተኛ ራሱ ያይዘውም አሉ። ይሄ ማለት ነው ቱጃር ነው የሚይዘው ነው አሉ። በጣም በጣም ቱጃር 9 ሚሊዮን ምናምን ነው አሉ መኪና። ወይኔ ማነሽ አብረሽ ሚስት ግን ማለት ነው ትክክለኛዋ ሚስት ግን ማነሽ ታድለሽ። በቃ በ9 ሚሊዮን መኪና አስባችሁታል። ፈርሰሰሰሰስ ጋቢና ትሆነ ጋቢና ትሆነና ማለት ነው። እና የምር በጣም ውድ ነው አሉ መኪናው። ግን ማለቄ ሁሉም በራሱ ብር አይደለም የሚገዛ አስባችሁታል። ከባንክ ጋር የተያያዘ ነው። ስለዚህ ከባንክ ጋር የተያያዘ ስለሆነ ግዴታ በወር በወር ያስገባል ብሬን ታውቃላችሁ። ስለዚህ አብርሽ ደግሞ እምቧ ከረ እየያዙ ይለቀቁኝ ማለት አለበት። ለምን የእኛ ሰው አሁን ደህና ነገር አስተማሪ ቪዲዮ ብንለቅ አታዩትም። ስድብ፣ ዘፈን፣ ብሽሽቅ ምናምን ከሆነ ግን أعوذ بالله من شيطان ይላል አረብና እንደዛ አድርጋችሁ ነው የምታዩት እናንተ ማርያምን። ስለዚህ የምልላችሁ ፈልጌ ነው እናንተ ሰዎች ተው ተው፣ ግን ተው ተው ነው የምላችሁና ያው ያለው ነገር ይሄ ነው። በተረፈ ግን ሰላማችሁ ይብዛ። ወሬ ያላብዛባችሁ አይደል? ወሬ ይበቃችኋል ወይስ ምንድነው? እና ለማንኛውም እንግዲህ ቅመሞች ይሄ የአብርሽን ቪዲዮ ተዘጋጁና ጠብቁ፣ ይመጣላችኋል፣ መጥቶላችኋል በአዲስ ነገር ምን እንደሆን ምናምን ግን አልገባንም ገና ሰምተን ምናምን አወርደን አወራርደን ነው ሀሳብ የምንሰጠው ማለት ነው። ስለዚህ ገና ስላልመጣ ገና እናወራርዳለን ማለት ነው። ገና እናወራርዳለን፣ አወራርደን አወራርደን ነው ማለት ነው ትላላችሁ። እና ያለው ነገር ይሄ ነው። በተረፈ ሰላማችሁ ይብዛ። እናመሰግናለን ማለት ነው።
ወይኔ ራሴ።